السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ባለፈው ባልና ሚስቶች እንዴት መሆን እንዳለባቸውና ሐቃቸው እንዴት መጠበቅ እንዳለባቸው ለማየት ሞክረናል። አብዛኛው ሚስቶች ለባሎቻቸው ምን ሊሆኑ ይገባል የሚለው ከነቢያችን አለይሂ ሰላቱ ወሰላም ሐዲስና ከአላህ ቃል በከፊሉ ለማየት ሞክረናል። መጨረሻ አካባቢ ወንዶችም ለሴቶች እንዴት መሆን እንዳለብን በከፊሉ ለማየት ሞክረናል። ዛሬ አላህ Subhanahu Wa Ta'ala ፈቃድ ከሆነ እዛው አካባቢ የሚያጠነጥን ቢሆንም አንዳንድ ነጥቦችን ለማየት እንሞክራለን። حقوق الزوجين في ضوء الكتاب والسنة ይላል። የባልና ሚስት ሐቅ በቁርአንና በሐዲስ ብርሃን። አላህ Subhanahu Wa Ta'ala ሰዎችና ጅንን ሲፈጥር ዓላማ አለው። የመጀመሪያው ዓላማ አላህ በብቸኛነት እንዲመለክ ነው። ከዛም ቀጥሎ ሐቆችን በቦታቸው አስቀምጠን ሐቅን ጠብቀን ወደ ሚቀጥለው ሀገር እንድንሸጋገር ነው። ለእያንዳንዱ ነገር ሐቅ አለው። ከነዛ ሐቆች መካከል ባልና ሚስት አብሮ በሚኖሩበት ሰዓት ሐቃቸውን መጠበቅ አለባቸው። አላህ Subhanahu Wa Ta'ala ቁርአኑ ላይ
ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون.
ومن آياته ይላል፣ ከአላህ አንቀጾች መካከል ነው። أن خلق لكم من أنفسكم أزواجا ከነፍሳችሁ ሚስቶችን መፍጠሩ። ነብዩላህ አደምን አላህ እንዲገኝ ካደረገው በኋላ ሐዋ ተገኝታለች። ከዛ እየተባዛ መጥቶ ለዚህ ደረጃ ደርሰናል። ካሁን በኋላም ይባዛል፣ ብዙ ትውልዶች ይገኛሉ ቅያማ እስኪቆም ድረስ። ሊተስኩኑ ኢለይሃ አላህ ወደ እሷ ትረኩ ዘንድ ነው ይሄንን ያደረግኩት ይላል። ወጀዐለ በይነኩም መወደተን ወረሕማ በመካከላችሁ መዋደድና እዝነትንም አድርጌያለሁ ይላል። ኢነ ፊ ዛሊከ ለአያቲን ሊቀውም የተፈከሩን ይህንን ማድረጌ አእምሮ ላላቸው አካላቶች እኔ ብቻ የምመለክ ጌታ ስለመሆኔ የሚጠቅም ነው ይላል።
هن لباس لكم وأنتم لباس لهن.
ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ ለነሱ ልብስ ናችሁ፣ እነሱም ደግሞ ለእናንተ ልብሶቻችሁ ናቸው ብሎ አላህ ቁርአን ላይ ጠቅሷቸዋል።
الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم.
الرجال قوامون على النساء ይላል አላህ። ወንዶች በሴቶች ላይ ደረጃ አላቸው። ቢማ ፈደለ الله بعضهم على بعض አላህ ከፊላቸውን በከፊላቸው ባስበለጠው በሆነ ነገር። ወቢማ አንፈቁ ይላል አላህ ወጪም ባደረጉት ነገር ደረጃ አላቸው። ሚን አምዋሊሂም ከገንዘባቸው ወጪ በሚያደርጉትም ነገር አላህ ደረጃቸውን ከፍ አድርጎታል ይላል። ወንዶች ሴቶች የማይሰሩት የሆነ ስራ ይሰራሉ። እንዲሁም ለቤታቸው ቀለብን ይዞ ይመጣሉ። ጉዞ አድርጎ ተቸግሮ የተለያዩ ነገሮችን ያስገኛሉ። ሴቶች የማይሰሯቸውን ብዙ ነገሮችን ይሰራሉ፣ መስዋዕትነትን ይከፍላሉ። ይሄ ለወንዶች ደረጃ የሚያሰጣቸው ነው። በትዳር አጋሮች መካከል ለአንዱ ምን ያህል ደረጃ እንዳለውና ማን ወጪ ማድረግ እንዳለበት ካየን አላህ ዐዘ ወጀለ አባሃ ለና ነዘር፣ በመጀመሪያ ደረጃ ሁለት መጋባት የፈለጉ አካላቶች ለጋብቻ ሲፈላለጉ መታየትን ፈቅዶላቸዋል። ሁለት አካላቶች ሲገናኙ ለትውልድ ብዙ ነገር ልናሳይበት የምንችል የሆነ መሰረት ስለሆነ በመጀመሪያ ደረጃ ሁለት መጋባት የፈለጉ አካላቶች መመልከት እንዳለባቸውና ማየት እንዳለባቸው አላህ ፈቅዷል። ወንዶችም ይሁኑ ሴቶች ተቃራኒ ጾታን መመልከት እንደሌለብንና አይናችንን ሰበር ማድረግ እንዳለብን፣ መጥፎ ነገር ባየንበት ሰዓት ኢማናችን እየቀነሰ እንደሚሄድ የአላህ ነቢይ ተናግረዋል። ግን ወደ ጋብቻ ሲመጣና ትዳር ለመመስረት ሲታሰብ ወንድ ልጅ ለትዳር የፈለጋትን አካል መመልከት ይችላል። ይሄም መተያየት የሚባለው ነገር ኒካህ ከማሰር በፊት ነው። መጀመሪያ አንድ ሰው አይቶ ሊመርጥ ይገባዋል። ዝም ብሎ በሩጫ የሚገባ አይደለም። በሩጫ የሚገባበት ትዳር ችግሩ የከፋ ነው ወይ ሌላ መፍሰዳዎች ይከተሉታል። ፈላ የጁዙ ሊዘውጀይኒ አን የጉሸ አሐዱሁም አልአኸር፣ አንዳቸው አንዳቸውን ሊያታልሉ ሊሸውዱ አይገባም። በተለይ በአሁኑ ጊዜ ሰዎች በትዳር አብሮ ለመኖር ቀድሞ የሚሰራቸው ኺያናዎች አሉ፣ ሽወዳዎች፣ የሚሸውዱባቸው መንገዶች አሉ። ወንዶች በጣም ብዙ ቅድመ ዝግጅት የሚያደርጉት ነገር አለ። ያም እድሜያቸውን ወጣት አድርጎ ከማሳየት ይጀምራል። ያ በሸሪያ የተከለከለ ነው። በል እንደውም በአሁኑ ጊዜ ቴክኖሎጂ የበዛ ወይንም ደግሞ በጣም እየተራቀቀ እየሄደ ስለሆነ ከሚታዩት እይታ የተሻለ አድርጎ የሚያሳዩ ነገሮችን ይጠቀማሉ። ከነዛ ውስጥ ነጭ ሽበት አካላቸው ላይ የሚታይባቸው ሰዎች ሴትን ለማግኘት ሲሉ ቀለም ይቀባሉ። ይሄ በፍጹም የተከለከለ ነው። የሰሃቢዩ የአቡበከርን አባት ይዞት ወደ ነብዩ ሲመጡ ነጭ ሽበት ነበረና ይሄን ነገር ቀይሩት፣ ወጀንቡ ሰዋድ አሉ ነብዩ አለይሂ ሰላቱ ወሰላም። ጥቁሩን ነገር ግን ጥንቃቄ አድርጉ፣ ወደ ጥቁር እንዳትቀይሩት አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ጊዜ ጋብቻ ለመፈጸም ወንዶች ሲዘጋጁ በመጀመሪያ የሚያሳስባቸውና የሚያስጨንቃቸው ራሳቸው ላይ ያለውን ሽበት መቀየር ነው የሚሆነው። ይሄ ገሽ ነው፣ አይቻልም፣ የተከለከለ ነው። ሴቷም የተለያዩ የምታደርጋቸው ነገሮች አሉ። ይህ ነው ተብሎ በብዛት የሚጠቀስም አይደለም። የራሳቸው ያልሆነ አካልን ሁላ ያስቀጥላሉ። ይሄ በእስላም የተከለከለ ነው፣ ፈጽሞ የሚሆን አይደለም። ትዳር ፍቺን የሚያበዛ፣ መተቻቸትን የሚያበዛ፣ ያለመግባባትን የሚያበዛ፣ መተማመንን ከማዕከላችን የሚያስነሳ ነገር ነው። ሰው ለጋብቻ ሲፈላለግ ባለበት ሁኔታ ቀርቦ ነው መታየት ያለበት እንጂ ተጨማሪ የሆነ ነገር አድርጎ ትዳር ቢፈጽም እዛ ውስጥ ገሽ ካለበት ከፍተኛ ቅጣት አላህ ዘንድ የሚያስጠብቀን የሆነ ነገር ነው። አንዳቸው አንዳቸውን ሊሸውዱ አይገባም። አን ሙጊረት ብኑ ሹዕበተ ረዲየላሁ ተዓላ አንሁ ቃለ ኸጠብቱ እምርአተን አለ፣ አንድችን ሴት ለትዳር የምትሆነኝን አጨውኝ አለ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉኝ፣ ሀል ነዘርተ ኢለይሃ አይታታል እንዴ አሉኝ አለ የአላህ ነቢይ ዐለይሂ ሰላቱ ወሰላም። ቁልቱ ላ አላየዋትም አልኳቸው አለ። በአሁኑ ጊዜ በተለይ ውጭ ሀገር የሚኖሩ አንዳንድ ሰዎች ከአንድ ሀገር ወደ አንድ ሀገር በ picture ወይንም ደግሞ በፎቶ ብቻ ኒካህ አስሮ አብሮ የሚሆኑ አለ። ይህ ትዳር ዘላቂነት የለውም። አንድ ሰው ፎቶውን ካነሳ በኋላ የተለያዩ ቴክኖሎጂን ተጠቅሞ የሌለውን የሆነ መልክ ያሳያል። ቀይ የነበረውን ወደ ጠይምነት፣ ጠይም የነበረውን ወደ ቀይ፣ ጥቁር የነበረውን ቀይ፣ የተለያዩ አፕሊኬሽኖች አሉ። እነዛን እየተጠቀሙ የሚሸውዱ ወይም ደግሞ የሚያታልሉ ሰዎች አሉ። ሲገናኙ ያንን ነገር ሲያጡት ወደ ፍቺ ነው የሚሄዱት። ይሄ በእስላም በጥብቅ የተከለከለ ነው። ሀታ እንዲህ አይነት እይታን ተያይቶ ለጋብቻ መዘጋጀት ተገቢ አይደለም። የትክክለኛ ሰዎች ባህሪ አይደለም። ከየት ነው የወጣችው? ከየት ነው የወጣው? የት ነው ቤተሰቧ? የት ነው ቤተሰቡ? ተብሎ ተጠያይቆ ነው መሆን ያለበት። ይሄ እስላም የሚያስቀምጠው ቅድመ መስፈርት አለ። ወልይ ባለበት ወንድም፣ አባት፣ አጎት ለሷ ማህረም የሚሆናት አካል ባለበት ወንድ ልጅ ቀርቦ ሴትን የሚፈልገውን ነገር ያያል፣ እሷም ትመለከተዋለች። ከዛ በኋላ እንግዲህ ሁለቱ ከተፈላለጉ ወደ ንካው ይሄዳሉ እንጂ ዝም ብሎ በኢንተርኔትና በፌስቡክ በቲክቶክ በተለያየ ነገር እየተያዩ ጋብቻ የሚፈጽሙ ሰዎች ከጋብቻቸው ይልቅ ፍቺያቸው ነው የሚበዛው። መሰረት አልባ ወይንም ደግሞ ጤናማ ያልሆነ ትዳር ይሆናል። አይተሃታል ወይ ሲሉኝ ቁልቱ ላ አላየዋትም አልኳቸው አለ። ቃለ ፈንዙር ኢለይሃ ሂድና እያት፣ ለትዳር ትሆነኛለች አትሆነኝም የሚለውን ነገር ጠጋ ብሎ ማየት ያስፈልጋል። ዝም ብሎ በርቀት በነሻጣ መሆን የለበትም። ብዙ ጊዜ የወጣቶች ትዳር እየፈረሰ ያስቸገረውም ለዚህ ነው። የተወሰኑት ዘር ፈልጎ ይገባሉ፣ የተወሰኑት ገንዘብ ፈልጎ ይገባሉ፣ የተወሰኑት ደግሞ የአማርኛ ምንዘራ የሚመነዝሩት ነገር ይሸውዳቸዋል፣ የተወሰኑት የሆነ ነገር ይሸውዳቸዋል። ይሄ ተገቢ አይደለም። ገበሬዎች የት አካባቢ ቢዘሩት እንደሚበቅልላቸው ይፈልጋሉ። የት አካባቢ ነው የምዘራው? ሰዓቱ ይታወቃል። እህል የሚዘራበት ጊዜ ያለ ሰዓቱ አይዘራም። ሰዓቱን ጠብቆ መሬታቸውን አብስሎ ቅድመ ዝግጅት ካደረጉ ሰበባቸውን ካደረሱ በኋላ ነው እህላቸውን አውጥቶ ጓሮ ላይ የሚበትኑት። ዘራችንን ማን ላይ ነው ወስደን የምናሳርፈው የሚለውን ነገር መጀመሪያውን ነው ማዘጋጀት የሚያስፈልገው። ዝም ብሎ በሩጫ መግባት አያስፈልግም። ስለዚህ እያት ትዳሩ በመሃል ዘላቂ ይሆን ዘንድ እይታን አድርጉ አሉ ነብዩ አለይሂ ሰላቱ ወሰላም። መጀመሪያ ወንድ ልጅ ሴትን ልጅ አይቷት ወዶ ከዛ በኋላ ቤት ይዟት እንኳን ቢመጣ ትዳራቸው ዝም ብሎ በሁያ ሁዬ ካልተገባበት ቅድመ መስፈርቱ ከተጠበቀ ሊቆይ ይችላል አሉ ነብዩ አለይሂ ሰላቱ ወሰላም። ይሄም አኽረጀው ትርሚዚ፣ ኢማሙ ትርሚዚ ዘግቦታል፣ ሌሎችም ዘግቦታል። ሼኹል አልባኒ ስልስለቱ ሰያ 96ኛ ቁጥር ላይ ሰሂህ ነው ብሎታል። አይቶ መርጦ ማምጣት እንዳለበት የአላህ ነብይ አለይሂ ሰላቱ ወሰላም ተናገሩ። በዛ መካከል ገሽ መኖር የለበትም፣ መሸወድ መኖር የለበትም። ሀታ ዑለማዎች አካሉ ላይ ያለውን ችግር ሁላ መናገር አለበት ይላሉ። ምሳሌ አንዳንድ ሰዎች ክንታሮት ይኖርባቸዋል፣ እየታከሙ አልጠፋ ያለ ጠረን ይኖራል። ውስጣቸው ላይ ደግሞ ሰው ቢያየው ሊጠላው የሚችል ነገር ይኖርባቸዋል አካላቸው ዘንድ ጉድለትን ያስገኛሉ ተብሎ በግልጽ የሚታወቁ ነገሮች እነሱ ዘንድ ካለ ግልጽ ማድረግ አለባቸው፣ መሸዋወድ የለባቸው። ለምን ትዳር ማለት ገብቼ አይቼው ካልሆነ እርቃለሁ የምንልበት ነገር አይደለም። ዘርን የምናፈራበት የሆነ ነገር ስለሆነ ጥንቃቄ አድርገን ወደዛ መሄድ አለብን። የአላህ ነቢይ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወደ ገበያ ገቡና የተከማቸ እህል ላይ እጃቸውን አስገቡ። ጣታቸውን እርጥበት አገኘውና ምንድነው ይሄ አሉት። እህል ለሚሸጠው ሰውዬ አሳበቱ ሰማ አላቸው። ዝናብ ዘንቦበት ነው። ታዲያ ዝናብ የዘነበበትን ከላይ አታደርገውም ነበር እንዴ? ወመን ገሸና ፈለይሰ ሚና አሉ። ያታለለን ከኛ ጋር አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ይህ ማታለል ዱንያዊ ቁሳዊ በሆነ ነገር ነው። ዛሬ ወደ ቤታችን ይዘነው መተን ሊያልቅ በሚችል ነገር እንዲህ አይነት ጠንከር ያሉ ቃላቶችን ያስተላለፉት በተለያዩ በሚበሉ ነገሮች መሸወድን ከከለከሉ ነብዩ አለይሂ ሰላቱ ወሰላም ትዳር ላይ ደግሞ ሚንባብ ለውላ በጣም ጥንቃቄ ማድረግ ያስፈልጋል። አንዳንድ ወንዶች መጀመሪያ አካባቢ ያገባሉ። አግብቶ ከትዳር አጋራቸው ጋር ሲኖሩ ዘር ያጣሉ። ይሄ የተለመደ ነገር ነው። አላህ የፈለገውን ዘር ይሰጠዋል፣ የፈለገውን ዘሩን ያሳጠዋል ወይም ደግሞ ይከለክለዋል። የተለያየ ሕክምና አድርጎ እንደማይወልድ ወይም ደግሞ የዘር ፍሬ ችግር እንዳለበት በተለያየ ጥናት ወይም ደግሞ በዶክተሮች ከተነገረው በኋላ መጀመሪያ አምጥቶ የሞከረባትን ሴት ሸኝቶ ሌላ ቦታ ሄዶ ደግሞ ያንን ችግሩን ሳይናገር ትዳር የሚፈጽም ሰው አለ። ይሄ ተገቢ አይደለም። እሷም መውለድ ትፈልጋለች፣ እሱም መውለድ ይፈልጋል። ለአንድ አካል ወይንም ደግሞ ለአንድ ሴት አግብታ መጀመሪያ እንደማትወልድ ከተረጋገጠና ከተነገራት ዳግም ለምታገኘው ባል እኔ የተፋታሁት ዘር ስለሌለኝ ወይም ደግሞ መውለድ ስለማልችል ነው፣ ጋብቻ ፈጽመን አላህ ይሰጠናል የሚል ሐሳብ ካለህ መጋባት እንችላለን፣ ካልሆነ ግን እንዲህ እንዲህ አይነት ችግር አለ ብላ መናገር መቻል አለባት። ወንዱም መጥቶ ምስት ሲጠይቅ ወይንም ደግሞ ሲያገባ ችግሩን ካወቀው እንዲህ እንዲህ የሚባል ችግር አለ፣ ዶክተሮችም ጋር ጠጋ ብዬ check አድርጌያለሁ፣ አትወልድም ተብያለሁ። ምናልባት አንቺና እኔ በመጋባታችን አላህ ዘር የሚሰጠን ከሆነ ለመጋባት ፈልጌ ነው ብሎ ግልጽ ማድረግ አለበት መጀመሪያ። ይሄ ወሳኝ የሆነ ነገር ነው። ማታለል መሸወድ አይቻልም። ሐታ አንዳንድ አላህን የማይፈሩ አመፀኛ የሆኑ ሰዎች ማይድኑት የሆኑ እንኳን በሽታ ኑሮባቸው ያ በሽታ የሚተላለፉ ነው እንኳን ሳይነግሩ በተለያየ system የሰውን ህይወት የሚያበላሹ ሰውን በሽታ ላይ የሚጥሉ ሰዎች አሉ። ይሄ ተገቢ አይደለም። ሸሪዓ ባለበት ሀገር እንዲህ አይነት ጸያፍ የሆነ ነገር የሚፈጽሙ ሰዎች ቃዲ ዘንድ ቀርቦ ተጠያቂ ይደረጋሉ፣ እርምጃም ይወሰድባቸዋል። በአሁኑ ሰዓት እንዲህ አይነት ገሾች የበዙበት ጊዜ ነው። ይሄንንም ደግሞ አብዛኛው ሙስሊሞች ከእስላም ውጭ ካሉ ሰዎች የሚያመጡት ነው። ከአላህና ከነብዩ ጠላት የሚወርሱት ውርስ ነው። ለዛ ነው ትዳር በአሁኑ ሰዓት አልበረክት ያለው። አላህና ነብዩን የማያውቁ እስላምን የማያውቁ ሐታ ያሉበትን እንኳን የተጠጉትን እንኳን የባጢል ሃይማኖት እንኳን የማያውቁ ፊት ለፊት ወጥቶ እንስሳ የማይሰራው የሆነ ስህተት የሚሰሩ ሰዎች አሉ። የዝሙት ቃል የሚናገሩ፣ ከስንት ሰው ዝሙት እንደፈጸሙ የሚናገሩ፣ ምን አይነት ባህሪ እንዳላቸው በግልጽ ወጥቶ የሚናገሩ ጸያፍ የሆኑ ዘርን የሚያበላሹ፣ ሀገርን የሚያበላሹ፣ ትውልድን የሚያበላሹ ካፋቸው ምን እንደሚወጣ የማያውቁ ሰዎች አሉ። ሙስሊሞቹ ከነሱ ጋር ሂዶ ይቀላቀሉና ይህን መጥፎ ነገር ወርሶ ወደ መስጊድ፣ ወደ መድረሳ፣ ወደ ትዳር ይዞ ይመጣሉ። ይህ ዘርን ከሚያበላሽ፣ አመፀኝነት ከሚያወርስ፣ የአላህን ቁጣን ከሚያስከትል፣ በላን ከሚያስወርድ፣ ራህመትን ከሚያስነሱ ነጥቦች ናቸው። በተለይ ወደ ሚዲያው አሁን ወጣ ስንል ሰው ሰውነቱን ጥሎ ወደ እንስሳ የተቀየረበት ጊዜ ነው ያለነው። ቤተሰቡን የሚያዋርድ፣ ዘሩን የሚያዋርድ፣ የወጣበትን ቦታ የሚያስተች ሰው ናቸው እንስሳ ናቸው ተብሎ ግምት ውስጥ የሚገቡ የሆኑ ሰዎች አሉ። ፊት ለፊት ፊዚካላቸው ሲታይ ግን ሰው ናቸው። የሰውነትን ገጽታ ግን የሰውነትን ባህሪ ለቆ ወጥቷል፣ ወደ እንስሳ ተቀይሯል።
أولئك كالأنعام بل هم أضل።
أولئك كالأنعام እንዳላቸው ማለት ነው። እነሱ እንደ እንስሳ ናቸው አለ። بل هم أضل አለ አላህ። አረ ከእንስሳም የባሱ ናቸው። እንስሳዎች እኮ የሚሸኑበትን ቦታ ይመርጣሉ እኮ፣ ምርጫ አላቸው። እነዚህ ሰዎች ከእንስሳ የባሱ ናቸው። አላህ بل هم أضل አላቸው፣ በል የባሱ ናቸው አለ። ስለዚህ ከእንዲህ አይነት ሰዎች ጸያፍን ነገር እየወረሱ ሙስሊሞች እየተጋሩ ነው ያሉት። እንዲህ አይነት ሙስሊሞች ቁርአንን፣ ሐዲስን፣ ነብዩን፣ የነብዩን ሸሪዓ ሙስሊሞች የሚያውቁትን ኢማን የሚወክሉ አይደሉም። ራሳቸውን ነው የሚወክሉት። ሆኖም ግን ዘር ይበላሻል። ምድር ላይ ጸያፍ ነገር እየተስፋፋና አመጽ እየተበራከተ ነው የሚሄደው። ለዚህ ነው በአሁኑ ሰዓት ባለው ንብረት ተረጋግቶ መኖር፣ ነግዶ በሰላም መግባት፣ በማታ ጉዞ ማድረግ የጠፋው። ሁሉም ሰው ራስ በራሱን ማጥፋት ነው የሚፈልገው። መብላት መባላት ይፈልጋል። ይሄ እጃችሁ በሰራችሁ ስራ ነው ይሄ የሚያገኛችሁ። ወያዕፉ አን ከሲር አላህ። እጃቸውን ካስገቡ በኋላ ምግብ ላይ ምንድነው ሲሉት ዝናብ ዘንቦበት ነው ሲላቸው ከላይ አታደርገውም ነበር እንዴ? ወመን ገሸና ፈለይሰ ሚና አሉ የአላህ ነብይ። ያታለለን ከኛ ጋር አይደለም። አንድ ጊዜ ከሆነ ሰው እንደዚህ ቁጭ ብዬ እያወራው ነበረና ሞባይል ወድቆት ሊያነሳ ዝቅ ሲል ጠረጴዛው ኮፍያውን አነሳበት። ረጅም ጊዜ እኔ በኮፍያ ነው የማውቀው። ሙሉ ፀጉሩ አልቆ መላጣ ነው ሰውየው። አንዳንድ መላጣዎች ለእይታ ራሱ የሚያስደነግጡ አሉ። መደንገጤና አየና አይተኛ አታውቅም እንዴ አለኝ። አዎ አይቼ አላውቅም አልኩት። የተፈጠረውን ነገር ልንገርህ እንዴ አለኝ። አዎ ስለው ኮፍያ አውልቄ አላውቅም አለኝ። ትዳር ይዤ ባለቤቴን ቤት አምጥቻት ስተኛም ከነ ኮፍያዬ ነበር መተኛው አለኝ። ከዕለታት አንድ ቀን በተኛውበት ኮፍያዬ ወልቆ ባለቤቴ ተነስታ ስታይ ሌላ ሰው መስላት ኡ እያለች ተነሷል። ስነሳ ኡ ትላለች አለ። እንዲህ አይነት ነገር ይገጥመኛል ብላ አልጠበቀችም። በኮፍያ ሸውዶ ነው ቤት ያመጣት። ከዛ በኋላ ግራ ተጋባች አለ። መጀመሪያ እንዲህ አይነት በግልጽ የሚታዩ ነገሮች መነገር አለባቸው። ምናልባት ይሄን ላትፈልግ ትችላለች። በተለይ በአሁኑ ሰዓት ሁለተኛ፣ ሶስተኛ፣ አራተኛ ማግባት የሚፈልጉ አባቶች ነጩን ጺማቸውን ወደ ጥቁር አስቀይሮት ቁጭ ይላሉ። እናንተ ራሱ ስታገኟቸው ይጠፉባቸዋል። ይህ የተቀቡት ቀለም ከሳምንት ከ15 ከወር በኋላ እያለቀ ሲሄድ ከስር የነበረው ነጩ ጺም እየበቀለ ይመጣል። እንዲህ አይነት ሸውዶ ትዳር የያዙ ሰዎች ትዳራቸው ምን ያህል ይዘልቃል?
ይቻላልስ ወይ? በእስላም አይቻልም። መጀመሪያ ይህን ነገር ግልጽ አድርጎ ሊያመጣት ይገባል። እሷም እንደዚሁ ሀታ ውስጣቸው ላይ ያለ ችግር ካለ ሰውነቴ ላይ እንዲህ አይነት ነገር አለብኝ፣ እንዲህ እንዲህ አይነት ነገር አለ ብላ ግልጽ ልታደርግ ይገባታል። እሱም ግልጽ ሊያደርግ ይገባል። ትዳር ከፍላጎት ጋር የተያያዘ ነው። ምናልባት ዑለማዎች እነ ኢብኑ ቀይም እንዲህ አይነት ነገር ግልጽ ሳያደርጉ ገሽ አድርጎ ወንድም ይሁን ምስት ቢያመጣ ሴትም ይሁን ሸውዳ ቤት ቢገናኙ ይሄ ችግር ሳይነጋገሩበት ቢገናኙ ለማፍረስ በቂ የሆነ ነጥብ ነው ይላሉ። የምንኖርበት ሀገር የሙስሊም ሀገር ካለመሆኑ የተነሳ አብዛኛው ሴቶች አላህ ከጠበቃቸው ውጭ ብዙ ነገር ያሳልፋሉ። ትምህርት ቤት የተለያየ life ያሳልፋሉ። ከመስጂድ ከመድረሳ ወይንም ደግሞ በጥሩ ተኮትኩቶ ያደገ ወንድ መጥቶ ልጃገረድ ነሽ ወይ ብሎ ይጠይቃታል። አዎ ልጃገረድ ነኝ ትላለች። ከዛ በኋላ የተለያየ ዘመድ አዝማድ ተጠርቶ በጣም ብዙ ብር ወጥቶ በጣም ብዙ ወጪ ከወጣ በኋላ ቤት የመጣች ቀን አንድ ነገር አላስገባህ ነው ይላል። ምንድነው? ልጃገረድ አይደለሁም ተውበት አድርጌያለሁ ይላል። ይሄ ገሽ ነው፣ አይቻልም። ምናልባት አግብታ የፈታች ሴት ባሏ የሞተባት በመጀመሪያ ይሄ ነገር ታውቆ ከተጋቡ ችግር የለው። ግን እሱ የሚፈልገው ልጃገረድ ነው። ቤት ካመጣት በኋላ አንድ ነገር ቃል ላስገባ ነው፣ አንድ ነገር ልነግር ነው እያሉ ድራማ የሚሰሩ ሰዎች አሉ። ይሄ ተገቢ አይደለም፣ ጸያፍ የሆነ ነገር ነው። አማናን በመሃል የሚያሳጣ የአላህን ዲን የሚሸረሽር ጸያፍ የሆኑ ነገሮች የሚስፋፉበት ነገር ነው፣ መደረግ የሌለበት ነገር። ስለዚህ እንዲህ አይነት ችግሮች ሲገጥሙት ወይ ሲገጥማት የማፍረስ ወይንም ደግሞ ትዳሩን አልፈልገውም የማለት መብት አላቸው ይላሉ አሊሞች። እስላም ለእያንዳንዱ ነገር መፍትሄ ያስቀምጧል። ካላስ በቃ ሴት ልጅ አግብታ ካልፈታች ባሏ ካልሞተባት ከባል ጋር መገናኘት ያለባት ከነ ልጃገረድነቷ ከነ ክብሯ ነው መገኘት ያለባት። የተለያዩ ትርምሶች ውስጥ ገብታ የተለያዩ ጸያፍ የሆኑ ነገሮች ውስጥ ገብታ አላህን አስቆጥታ የአላህን ነቢይ ይዞት የመጡትን ዲን አፍርሳ እንደፈለገች ስትጨማለቅ የነበረች ሴት መታ ደብቀኝ ቅበረኝ ብትል አይሆንም። ሊታወቅ የሚገባው እያንዳንዱ የሙስሊም ልጆች የሙስሊም ሴቶች ይሄን ማወቅ መቻል አለባቸው። ምናልባት በተፈጥሮ ማይኖራት ሴት ልትኖር ትችላለች። ዑለማዎች እንዳስቀመጡት ለተለያየ ነገር ሊጠፋ ይችላል። ሆኖም ግን ገሽ ያደረጉ ሰዎች መጥቶ ከገቡ በኋላ ይሄን ነገር በያን ማድረግ የለባቸው። መጀመሪያ ያለውን ነገር በግልጽ ተነጋግሮ ነው መጋባት ያለባቸው። ትዳር አብሮን የሚቆይ ነገር ስለሆነ ማለት ነው። ስለዚህ አላህ ነቢይ ያታለለ ከኛ ጋር አይደለም አሉ። በፍጹም ቅቤ ላይ ሙዝ መጨመር እንደማይቻለው፣ በርበሬ ላይ ቀለም ሸክላ መጨመር እንደማይቻለው፣ የቻይናን የጃፓን ነው ብሎ መሸጥ እንደማይቻለው፣ የጃፓኑን የጀርመን ነው ብሎ መሸጥ እንደማይቻለው፣ ውሸት እንደማይቻለው፣ የጎረቤት ሐቅ መጣስ እንደማይቻለው፣ የወላጅን ሐቅ መጣስ እንደማይቻለው ጋብቻም አካባቢ ሽወዳዎች መኖር የለባቸውም። ይህንንም ሐዲስ ኢማም ሙስሊም 101ኛው የሐዲስ ቁጥር ላይ ዘግቦታል። ቃለ ኢብኑ ቀይም ኢብኑ ቀይም ረህመቱላሂ ተዓላ ይላል ኩሉ ዐይብን ይላል እያንዳንዱ ጎደሎ የሆነ ነገር ዩነፍሩ ዘውጀል አኸር ሌላኛው የትዳር አጋር የሚያሸሽና የሚያስቆጣ ከሆነ ምንሁ ከትዳሩ ወላ ያህሱሉ ቢሂ መቅሱዱ ኒካህ የኒካህ ግብ የማይገኝበት ከሆነ ሚን ረሕመቲ ከእዝነት ወልመወዳ ዩጂቡል ኺያር ምርጫን ግዴታ ያስደርጋል። ሰውየው የሚፈልገውን ነገር ይዛ ካልመጣች እሱም ደግሞ እሷን ደብቆ በተለያየ ነገር ኺያና አድርጎ ሸውዶ ሁለቱ የሚገናኙ ከሆነ መለያየት ይችላሉ ይላል ኢብኑ ቀይም ረህመቱላሂ ተዓላ አለይህ። ስለዚህ መሸዋወድ የለባቸውም፣ ግልጽ ሆኖ መቅረብ አለባቸው። ይሄ ጥሩን ዘር ለማፍራት ሰበብ ከሚሆኑ ነጥቦች ናቸው። ይሄም ዛዱል ማዓድ ላይ 5ኛው ሙጀለድ 166ኛው ቁጥር ላይ የጠቀሰው ነው። ወሚን ሐቅ ዘውጅ አላ ዘውጀቲሂ ለባል በሚስቱ ላይ ምን ሐቅ ይኖረዋል የሚለው ስናይ አንቱጢያው ኢዛ አመራሃ ሲያዛት እሺ ልትለው ይገባል። ባል ምስት ካገባ በኋላ ምስቱ ልትታዘዘው ግድ ይላል፣ ጸያፍ በሆነ ነገር እስካላዘዛት ድረስ። አማ ጸያፍ ነገር ላይ የሚያዛት ከሆነ ተሰሚነት የለው። አንዳንድ ወንዶች የነቢዩላህ ሉጥ ህዝቦች የሰሩትን አይነት ተግባር መፈጸም ይፈልጋሉ በሚስታቸው። እንዲህ አይነት ነገር አይቻልም። በዛ ጊዜ መታዘዝ የለባትም። ይሄ ማሲያ ነው። ይሄ በብዛት በአሁኑ ጊዜ የሚወሩ ወይንም ደግሞ ነሽር የሚደረጉ ነገሮች ናቸው።
ይሄም ከአላህ ጠላቶችና ከነቢዩ عليه الصلاة والسلام ጠላቶች የመጣ ነው። ስለዚህ እሺ ልትለው ነው إذا أمرها ባዘዛት ሰዓት። ولا تأبى إذا دعا إلى فراشها أو إلى فراشه፣ እሱ ወደ ፍራሽ ወደ አልጋ ጥሪ ሲያደርግላት እምቢ ማለት የለባትም፣ መሰረታዊ የሆነ ችግር እስከሌለ ድረስ። ምናልባት ውላዳ ላይ ልትሆን ትችላለች፣ ሀይድ ላይ ልትሆን ትችላለች፣ ከፍተኛ ህመም ገጥሟት ሊሆን ይችላል። መሰረታዊ የሆኑ ችግሮች እስከሌሉ ድረስ ባል ሚስቱን ፈልጎ ጥሪ ካደረገ እምቢ ማለት የለባትም። عن أبي هريرة رضي الله تعالى عنه قال عن النبي صلى الله عليه وسلم قال خير النساء التي تسره إذا نظر አሉ ነብዩ عليه الصلاة والسلام። ጥሩ ሴት ብሎ ማለት አሉ የአላህ ነብይ عليه الصلاة والسلام التي تسره إذا نظر ሲያያት ደስ የምትለው። ብዙ ሰዎች አሉ አላህ በገላገለኝ የሚሉ በርቀት በተለያየ ዱንያዊ በሆኑ ቴክኖሎጂዎች ተጋብቶ የሚፈልጉትም ዱንያ ስለነበረ ትንሽ ስሜታቸው ከራሳቸው ሲሄድላቸው ሲረጋጉ ቆም ብሎ ማሰብ ሲጀምሩ ታስጠላዋለች፣ ለሷም ያስጠላታል። ይሄ የሚፈጠረው መጀመሪያ ስናያቸው የነበሩ ቅድመ መስፈርቶችን ካለማሟላታችን የተነሳ ነው። ስለዚህ አላህ ነቢይ التي تسره إذا نظر አሉ፣ ሲያያት ደስ የምትል ሴት መሆን አለባት። አንዳንድ ሴቶች ምናልባት አንድ ልጅ ሁለት ልጅ እስከሚወልዱ ድረስ ራሳቸውን ሊጠብቁ ይችላሉ። ከዛ በኋላ ሙሉ በሙሉ በቃ የሚለብሱትንም ልብስ የተለያየ ነገር የት እንደገባ አይታወቅም፣ በልጃቸው ነው busy የሚሆኑት። ይሄ ትዳር ከሚፈርስበት አንደኛው መንገድ ነው። ለልጅ ራሱን የቻለ ሐቅ አለው። ለአባት ራሱን የቻለ ሐቅ አለው። ለእናት ራሷን የቻለ ሐቅ አላት። ለጎረቤት ራሱን የቻለ ሐቅ አለው። ለባል ደግሞ ራሱን የቻለ ሐቅ አለው። ያ መጠበቅ መቻል አለበት። ጭራሽ ባልና ሚስት የሚተኙበት አልጋ ላይ በመካከላቸው ልጆቻቸውን አስገብቶ አስተኝቶ ባል ጭራሽ በቃ ከሚስቱ ተስፋ እንዲቆርጥ የሚያደርጉ ሴቶች አሉ። ይሄ ተገቢ አይደለም። ቁርአንን፣ ሐዲስን፣ ሱናን የሰሃቦችን አካሄድ የሚያውቁ ሴቶች እንደዚህ ያደርጉ። ለእያንዳንዱ ነገር ቦታ አለው። ተገቢ የሆነውን ነገር በተገቢ ቦታው ማስቀመጥ ግድ ይላል። ካልሆነ ትዳር እየፈረሰ ነው የሚሄደው። ወቱጢዑሁ ኢዛ አመር አሉ ነብዩ። ሲያዛት ደግሞ እሺ የምትለው መሆን አለባት። አምባገነን የሆነች ሴት መሆን የለባትም። ወላ ቱኻሊፉሁ ፊ ነፍሲሃ በሐራም እስካላዘዛት ድረስ እሺ ማለት አለባት። ወላ ቢማሊሃ በገንዘቧም ማመጽ የለባትም። ከቤተሰብ ያገኘችው ገንዘብ ሊኖር ይችላል፣ የራሷም ገንዘብ ሊኖር ይችላል፣ ስጦታም ተሰጥቷት ሊሆን ይችላል። በዛ ገንዘብ የባሌ ስላልሆነ እንደፈለግኩ እሆንበታለሁ ማለት የለባትም። የምታደርገውን ነገር ማሳወቅ መቻል አለባት። ሪፖርት ማቅረብ መቻል አለባት። ይህንን ነገር ላደርግ ነው፣ ምን ይመስልሃል? የምጠላው ከሆነ አቆማለሁ፣ ደስ የሚልህ ከሆነ ደግሞ እፈጽማለሁ ብላ ማቅረብ አለባት። አንዳንድ ሴቶች ባሎቻቸው ከቤት ሲወጡ ዘመድ አዝማዶቻቸውን እየጠሩ የባልን ንብረት የሚያባክኑ ሴቶች አሉ። የባል ቤተሰቦች ላይ ኃይለኛ ቁጠባ ይደረግባቸዋል፣ በር ይዘጋባቸዋል፣ kitchen ኑ ይቆለፋል፣ የመኪና ቁልፍ ማየት አይችሉም፣ ቤት ላይ ውሃ እንኳን አያገኙም። ባል ዞር ሲል ዘመድ አዝማድ ጠርታ ገንዘቡን እስራፍ የምታደርግ ሴት አለች። ይሄ ተገቢ አይደለም። አዎ የአላህ ነብይ عليه الصلاة والسلام አንዲት ሰሃቢ መጣችና ባሌ ለኔም ለልጆቼ የሚሆን ነገር አይሰጠንም እንዴት ላድርግ ብላ ስትጠይቃቸው ለአንቺና ለልጆችሽ የሚበቃሽን ያህል ውሰጂ ብሎ አለው ነብይ عليه الصلاة والسلام። አንዳንድ ወንዶች አሉ ገንዘብ መስጠት አካላቸው ላይ የሆነ ነገር ቆርጦ መስጠት እንደሆነ አይነት እይታ የሚያዩ ወንዶች አሉ። እንዲህ አይነት ከሆነ ልጆቿም እንዳይራቡ እሷም በራብ እንዳትሞት በማያውቀው ሁኔታ ወስዳ ወጪ ልታደርግ ትችላለች ለቤቷ። አማ ዘመድ አዝማድ እየተጠራ ጓደኛ እየተጠራ በየቦታው ስብሰባ እየተባለ በየቦታው መዋጮ እየተባለ የባልን ገንዘብ ማባከን ተገቢ አይደለም። ወላ ቢማሊሃ አሉ በራሷም ገንዘብ ቢሆን ይዛው በመጣችው ገንዘብ ቢሆን ማማከር መቻል አለባት። የማይፈልገው ነገር ሆኖ በዛው ትዳር ሊበተን ይችላል። ለዚህ ነው በብዛት ከዚህ በፊት ውጭ ሀገር የሚኖሩ የነበሩ ሴቶች አንዳንድ ወንዶች ከገንዘባቸው ጋር ያገቡና ከገንዘባቸው ጋር ካገቧቸው በኋላ የተለያየ ወጪ ሲያደርጉ ተይ ሲሏት አይ አንተ ካልፈለክ ፌስታልን ይዘህ ከቤት ውጣ እየተባለ እንደዚህ አይነት አማርኛ ሲወራ ነበር። ለሴት ልጅ ገንዘብም ቢኖራት ትዳር እስከያዘች ድረስ ባላትም ገንዘብ ይሄን ነገር ላደርግ አስቤያለሁ፣ ምን ይመስልሃል፣ ላድርገው አላድርገው ብላ ማማከር መቻል አለባት፣ ኃላፊዋ ስለሆነ ማለት ነው። ቢማሊያ ቢማ የክረህ አሉ ነብዩ عليه الصلاة والسلام። በሚጠላው በሆነ ነገር ወጪ ማድረግ የለባትም። ዝም ብላ ሰው እየተሰበሰበች ሰደቃ ነው ወይንም ደግሞ ስጦታ ነው እያለች እንድታደርግ ማይፈልግ ከሆነ፣ በየጊዜው ደግሞ ለቤተሰብ ስጦታ ነው እያለች ይዛ የምትሄደውን ነገር የማይፈልግ ከሆነ፣ ለሚፈለጉ ነገሮች ወጪ ማድረግ ብትፈልግ እንኳን ባሏ ማይፈቅድላት ከሆነ አይቻልም። በሚጠላው ነገር ማድረግ የለባትም አሉ። ይሄም አኽረጀው ነሳኢ፣ ኢማሙ ነሳኢ 8961ኛው የሐዲስ ቁጥር ላይ ዘግቦታል። ሼኹል አልባኒ ስልስለቱ ሰያ 1838ኛው ላይ አስቀምጦታል። عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم والذي نفسي بيده አሉ፣ ነፍሴ በእጁ በሆነው ጌታ አምናለሁ አሉ ነብዩ عليه الصلاة والسلام። ما من رجل يدعو امرأته አንድ ሰው የለም ምስቱን ጥሪ የሚያደርግ إلى فراشها መኝታ ቦታ ጥሪ ሲያደርግላት فتأبى عليه ያንን ጥሪውን ምታምጽ ከሆነ አሉ ነብዩ إلا كان الذي في السماء ساخطا عليها አሉ ነብዩ عليه الصلاة والسلام ሰማይ ላይ ያለው ጌታ የሚቆጣባት ቢሆን እንጂ አሉ። ለባለቤቷ ጥሪ አድርጎላት ሸሪዓዊ የሆነ ዑዝርና ምክንያት ሳይኖራት አልፈልግም ብላ እምቢ እስካለች ድረስ ሰማይ ላይ ያለው አላህ ይቆጣባታል አሉ። حتى يرضى عنها አሉ ነብዩ ይቅር እስከሚላት ድረስ ሰማይ ላይ ያለው አላህ ይቆጣባታል አሉ። ይሄም ኢማሙ ሙስሊም 6613ኛው የሐዲስ ቁጥር ላይ ያስቀመጡት ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال لو كنت آمرا አሉ ነብዩ እማዝ ብሆን ኖሮ አሉ أحدا أن يسجد لأحد አንድ አካል ለአንድ አካል ስጁድ የሚቻል ቢሆን ኖሮ ስጁድ ከአላህ ውጭ ላለ አካል አይቻልም፣ የተከለከለ ነው፣ ሐራም ነው። أن يسجد لأحد لأمرت المرأة አሉ ነብዩ ሴትን አዛት ነበር አሉ። أن تسجد لزوجها ለባሏ ስጁድ እንድትወርድ አዛት ነበር፣ ግን አይቻልም እንጂ አሉ። የባል ሐቅ በጣም ከባድ እንደሆነና ሚዛን እንደሚደፋ ይህንን ሐቅ ከጣሰች አላህ ዘንድ እንደምትጠየቅበት የሚያሳይ ሐዲስ ነው። ነብዩ አለይሂ ሰላቱ ሰላም አንድችን ሰሃቢ እንዴት ነሽ ከባልሽ ጋር በባልሽና በአንቺ መካከል ያለው ነገር እንዴት ነው ብሎ ጠይቋት፣ ጥንቃቄ አድርጊ ጀሃነምና ጀነት በትዳርሽ መካከል ነው ያለው ብሎ የአላህ ነብይ አለይሂ ሰላቱ ሰላም ምክርን ለግሷታል። عن أبي هريرة رضي الله تعالى عنه قال كان من دعاء الرسول صلى الله عليه وسلم ከነቢያችን አለይሂ ሰላቱ ሰላም ዱዓ መካከል ነበረ اللهم إني أعوذ بك من جار السوء ይሉ ነበር። ከመጥፎ ጎረቤት በአንተ እጠበቃለሁ ይሉ ነበር። ጎረቤት ለጎረቤት በጣም ጥሩ ቀና የሆነ ሰው መሆን አለበት። ዝሙት ጸያፍ ከመሆኑም የተነሳ ጎረቤት በጎረቤቱ ላይ የሚሰራው ዝሙት አላህ ዘንድ በጣም ጸያፍ የሆነ ነገር ነው አሉ ነብዩ አለይሂ ሰላቱ ሰላም። ዘር ይበላሻል። ምናልባት ጎረቤት ለጎረቤት እኛ ሀገር የተለመደ በሸሪያ ክልክል ቢሆንም ባል በሌለበት ሰዓት ጎረቤት ዘሎ ገብቶ ይሄን አስተካክሉ ይሄንን እንኩ የሚባልበት ቦታ አለ። ይሄ በሸሪያ የተከለከለ ነው። ወንድ የሌለበት ቤት ዘሎ መግባት አይቻልም። ጎረቤት በጎረቤት የሚሰራው ዝሙት አላህ ዘንድ በጣም የተጠላ ነው አሉ ነብዩ አለይሂ ሰላቱ ሰላም። ዝሙት በአጠቃላይ ተጠልቶም ሳለ ማለት ነው። ስለዚህ ከመጥፎ ጎረቤት በአንተ እጠበቃለሁ ይሉ ነበር። ወሚን ዘውጂን ትሸይቡኒ አሉ ነብዩ አለይሂ ሰላቱ ሰላም። ከምስትም በአንተ እጠበቃለሁ ሽበት ከምታስበቅለኝ አሉ የአላህ ነብይ። የቤት ሰላም ከውጩ ሰላም የበለጠ ቦታ የሚሰጠው ነው። ቤት ውስጥ ሰላም ከሌለ ወንድ ልጅ ለበሽታ የሚዳረግበት ስኳር፣ ግፊት፣ የተለያዩ በሽታዎችን የሚሸበትበት አብዛኛው ሰው ትዳሩ ካልተስተካከለለት ነው። ትዳሩ የተስተካከለለት ሰው ሁሉ ነገሩ ያማረ ነው። ቀን ሙሉ ደስተኛ ሆኖ ነው የሚውለው። በሚያገኛቸው ልጆች ደስተኛ ይሆናል። እንግዳ ሲመጣበት ደስተኛ ይሆናል። ወላጆቹ ቤት ሲመጡ ደስተኛ ይሆናል። ምግብ በምታቀርብለት ሰዓት ደስተኛ ይሆናል። በሚበላ ሰዓት ደስተኛ ይሆናል። ወደ አልጋው በሚጠጋበት ሰዓት ደስተኛ ይሆናል። እሷን ባየበት ሰዓት ደስተኛ ይሆናል። ሽበት ከምታስበቅለኝም ሴት በአንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ባሎቻቸው ለሰከንድ ማሳረፍ ማይፈልጉ ባገኙት አጋጣሚ ባሎቻቸው ማሰቃየት የሚፈልጉ ሴቶች አሉ። ይሄ መጥፎ ነው። ለዚህ ነው እሷ ያለችበት ቦታ እንዳትቀላቀሉ፣ እዛ ሰርግ ላይ እሷ ካለች እንዳትሄጂ እያሉ አንዳንድ ወንዶች የሚያስጠነቅቁት። እየዞሩ የሚያጠነጥኑ ሴቶች አሉ። እየዞሩ ሴቶችን እንዲያምፁ የሚያደርጉ ሴቶች አሉ። Group አላቸው፣ ቡድን መኪና አዘጋጅቶ በየሳምንቱ የሚገናኙበት ነገር አድርጎ ባልሽ ሁለተኛ ካገባ እንደዚህ አድርጊው፣ ባልሽ ሶስተኛ ካገባ እንደዚህ አድርጊው፣ ባልሽ አራተኛ ካገባ እንደዚህ አድርጊው፣ ባልሽ የቀን ወጪሽን የማያስተካክልልሽ ከሆነ በዚህ መንገድ ሂጂ እያሉ ሴቶችን የሚያበላሹ ከእስላም ሕግና ደንብ ውጭ የሚያደርጉ ሴቶች አሉ። ከእንዲህ አይነት ሴት ነብዩ አለይሂ ሰላቱ ሰላም በአንተ እጠበቃለሁ አሉ። ቀብለል መሺብ አሉ ነብዩ አለይሂ ሰላቱ ሰላም። ሰው ምናልባት እድሜው ገፍቶ ሽበት ሊያበቅል ይችላል። ግን ሽበት ከማብቀሌ በፊት ሽበት ከምታስበቅለኝ ሴት በአንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ባለትዳሮች የሚያወሩበትም ጭምር ነው። ይሄ ሴቶች ማረም አለባቸው፣ ማስተካከል አለባቸው። ባሎቻቸው ደስተኛ እንዲሆኑ እንጂ እንዲከፉና በእነሱ እንዲጠራጠሩ ማድረግ መቻል የለባቸውም። ومن ولد يكون علي ربا አሉ ነብዩ። ከልጅም እጠበቃለሁ አምላክ የሚሆንብኝ ማለት አዛዥ፣ ቁጭ በል፣ ተነስ፣ ተኛ፣ አተኛ፣ ብላ፣ አትብላ የሚል ልጅ። የሆነ ግቢ ውስጥ አንድ ጥግ ላይ ቤት ክፍሉ ሰርቶ እናትና አባቱን እዛ ውስጥ አስገብቶ የሚቆልፍ ሲፈልግ የሚከፍትላቸው የሆነ ልጅ አለ። ከእንዲህ አይነት ልጅም ባንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ወሰላም። ወላጅ ሐቅ አለው። የሚደርሰውን ድርሻ ቦታ ላይ ካላደረስን አላህ ዘንድ እንጠየቅበታለን። የአላህ ነቢይ ልጅም ሆኖ አምባገነን ሆኖ የበላይ ከሚሆን ልጅ ባንተ እጠበቃለሁ አሉ። ልጅ ለአባቱ ታዛዥ፣ ለእናቱ ታዛዥ፣ አባቱ ሲጠራው አቤት ሚል፣ እናቱ ስትጠራው አቤት ሚል መሆን አለበት። ቁርአን ላይ በጣም ብዙ ቦታ ላይ አላህ አስቀምጦታል። እጭ እንኳን የሚል ንግግር እንዳታሰማ ብሏል አላህ። ለስለስና ለዘብ ባለ ቃላቶች ነው ለነሱ ንግግር እንድናቀርብ አላህ ያዘዘን። ስለዚህ ጌታ ከሚሆንብኝ ልጅም ባንተ እንጠበቃለሁ። ومن مال يكون علي عذابا አሉ ነብዩ አለይሂ ሰላቱ ወሰላም። ጀሃነም ከሚሆንብኝም ገንዘብ ባንተ እጠበቃለሁ አሉ። ይሁ አብዛኛው ባለሀብቶች ሰላም የላቸው። በተለይ ወደ ዩሮፕ ሀገር ወይም ደግሞ ወደ ሌላ ወደ ሰለጠኑ ሀገሮች ብትሄዱ ገንዘብ በጣም ሲበዛላቸውና የተለያየ ነገር ሲያገኙ ደስታቸውን በምን ማግኘት እንዳለባቸው ይጠፋባቸዋል ከውስጣቸው። የተወሰኑት ህንጻቸው ላይ ወጥቶ ወደ ታች ዱብ ይላሉ። የተወሰኑት ገመድ አንጠልጥሎ በዛ ላይ ይታነቃሉ። የተወሰኑት መድኃኒት እየወሰዱ ይሞታሉ። የተወሰኑት በመሳሪያ ራሳቸውን ያጠፋሉ። ገንዘብ ሲመጣም አደጋ አለው። ለዚህ ነው ነብዩ አለይሂ ሰላቱ ሰላም አቱጃር ሁሙል ፉጃር አሉ። ነጋዴዎች ጠማሞች ናቸው አሉ ነብዩ አለይሂ ሰላቱ ሰላም። አብዛኛው ባለሀብት ለንግዱ ለገንዘቡ ካልሆነ ለአላህ ዲን፣ ለመስጂድ፣ ለሰላት፣ ለዝክር፣ ለዱዓ፣ ለዳዕዋ ቦታ አይሰጥም። አላህ ያዘነላቸው ጥቂቶች ናቸው። إلا من بر وصدق አሉ ነብዩ አለይሂ ሰላቱ ሰላም። ጥሩ የሰራና እውነተኛ የሆነ ነጋዴ ካልሆነ በስተቀረ ነጋዴ ጠማማ ነው አሉ ነብዩ አለይሂ ሰላቱ ሰላም። አዛብ ከሚሆን ገንዘብ ባንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ሰላም። አብዛኛው ምስኪኖች የሰላም ህይወት ነው የሚኖሩት፣ ወይንም ደግሞ ጥሩ እንቅልፍ ተኝተው ያድራሉ ቤታቸው ውስጥ። ومن خليل ماكر عينه አሉ ነብዩ አለይሂ ሰላቱ ሰላም። ተንኮለኛ ከሆነ ጓደኛ ባንተ እጠበቃለሁ። عينه تراني አሉ። ተንኮለኛ የሆነ ጓደኛ መጥፎ ነው። وقلبه ترعاني አሉ። ቀልቡ ደግሞ የምታሐስደኝ ከሆነ መጥፎ ከሆነ ጓደኛ ባንተ እጠበቃለሁ አሉ ነብዩ አለይሂ ሰላቱ ሰላም። ለዚህ ነው አረቦች የሆነ ነገር ካያችሁ ባረከላህ ሳትሉ አያሳልፏችሁ። አንድ ሰው ጥሩ ነገር ካየ ባረከላህ ማለት አለበት። አላህ በረካ ያርገልህ ባገኘው ነገር ማለት አለበት። አይን ሐቅ ነው በሸሪዓ። ጠዋትና ማታ የሚባሉ ዝክሮችን፣ ቀን እኩለ ሌሊት የሚባሉ ዝክሮች አሉ። በእነዚህ ነው የምንጠበቀው። ስለዚህ ከመጥፎ ጓደኛ አይኑ ከምታሰደኝ የሆነ ባንተ እጠበቃለሁ አሉ። إن رأى حسنة دفنها አሉ ነብዩ አለይሂ ሰላቱ። የመጥፎ ሰው ባህሪ ይሄ ነው። ብዙ ኸይር ስራ የሚሰሩ ሰዎች አሉ። ያስቀራሉ፣ ይቀራሉ፣ ዳዕዋ ያደርጋሉ፣ መስጊድ ይጠብቃሉ፣ አዛን ይላሉ፣ ሰደቃ ይሰጣሉ፣ መንገድ ያሰራሉ፣ ውሃ ይቆፍራሉ፣ የራበውን ያበላሉ። በጣም ብዙ ስራ የሚሰሩ ሰዎች አሉ። በጎ ነገር ሲያይ ይደብቃታል፣ አያወራም፣ ማውራት አይፈልግም። ሐሲድ የሆነ ሰው ባህሪው ይሄ ነው። ኢብኑ ተይሚያ ምቀኝነት ሁሉም ሰው ላይ አለ። ሸረኛ የሆነ ሰው ግልጽ ትወጣበታለች ይላል። ሙስሊም የሆነ ሰው ዋጥ ያድርጋትና በዝክር ስርዓት ያስይዛታል ይላል። መጥፎ የሆነ ጓደኛ ጥሩ ነገር ሲያይ ደፈናሃ አሉ ነብዩ አለይሂ ሰላቱ ሰላም፣ ይደብቃታል አሉ። ወኢዛ ረአ ሰይአተን አዛዓሃ አሉ ነብዩ። መጥፎን ነገር ሲያይ በቃ ያስተጋባታል አሉ የአላህ ነብዩ አለይሂ ሰላቱ ሰላም። ይሄ የግል ጉዳይ ሲሆን ማስተጋባት አይቻልም። ነብዩ አለይሂ ሰላቱ ሰላም የአንድን ሙእሚን አይብ ተከታትሎ እፋ አያወጣም፣ አላህ አይቡን ተከታትሎ አልጋው ላይ እንኳን ቢሆን ያዋርደዋል አሉ ነብዩ አለይሂ ሰላቱ ሰላም። ይሄ በግል ጉዳይ ሰዎችን ኮቴ ለኮቴ ተከታትሎ አይባቸውን አደባባይ ላይ ማውጣት አይቻልም። በዲን የሚያጠፉ ሰዎችን ማውገዝ አይቻልም ማለት አይደለም። ይሄ ሌላ ባብ ነው። ሀታ በዲን ያጠፉ ሰዎች ያጠፉት ጥፋት ነው የሚገለጸው። በዚህ በኩል የአላህን ዲን፣ በዚህ በኩል የነቢዩን ዲን፣ በዚህ በኩል የሰሃቦችን አካሄድ ተቃርነዋሉ ተብሎ የተቃረኑበት ነገር ነው ለህዝብ የሚነገረው። ያም የሚመጣው መፍሰዳ ብዙ ስለሆነ የከፋ ስለሆነ ዲንን ስለሚያበላሽ። አማ አንድ ሰው አንድን ሰው ስለሚጠላው በዲንም አስታኮ ዲንን ሽፋን አድርጎ የውስጥ ምስጢሩን የቤቱን ጉዳይ የሚስቱን ጉዳይ አውጥቶ አደባባይ ላይ የሚበትን ከሆነ ያቺን ነገር ይቀምሳታል አሉ ነብዩ አለይሂ ሰላቱ ሰላም።
ሙብተዲ የሆነ ሰው በአላህ ዲን ላይ የሚቀጥፍና የሚጨምር ሰው ከሆነ አሊሞች ይህን ሰው ይመክራሉ። እምቢ ካላቸው ለህዝብ ያስጠነቅቃሉ። ለምን መስጊድን እንዳያዘጋ፣ መድረሳን እንዳያዘጋ፣ ነቢዩ የለፉበትን ዲን እንዳያበላሽ ይፋ ያደርጋሉ። አማ ዝም ብሎ ውስጥ ለውስጥ የሙስሊሞችን አይብ አደባባይ ላይ ማውጣት የተከለከለ ነው። ምሳሌ ሸሪያ ባለበት ሀገር ዝሙት የሰራ አካል መስፈርቶቹ ከተሟሉ ያገባ ከሆነ ተቀጥቅጦ ይገደላል። ያ ለሱ ከፋራ ነው የሚሆንለት። አንድ ሰሃቢ ዝሙት ሰርቻለሁ እርምጃ ውሰዱብኝ ስትላቸው ነብዩ አጣሩ። ጤነኛ ነች ጤነኛ አይደለችም አጣርቶ እውነት ሆነ። خلاص ወዷ ላይ ልጅ ነበረና ሂደሽ ወልደሽ ስጨርሺ ነይ አሏት ነብዩ አለይሂ ሰላቱ ሰላም። ሂዳ ወልዳ በቃ አለች። ልጁ ምግብ ይጀምር አሉ ነብዩ አለይሂ ሰላቱ ሰላም። አንድ ነፍስ ባጠፋው ሌላኛው ነፍስ መጥፋት የለበትም። ልጁ ምግብ ሲጀምር መጣችና ነብዩ አለይሂ ሰላቱ ሰላም ተቀጥቅጣ እንድትገደል አደረጉና ሰሃቦችን ተነሱ እንስገድባት አሉ ነብዩ አለይሂ ሰላቱ ሰላም። እቺ ሴትያ ዝሙት ሰርታለች ግደሉኝ ብላ መታለች። የዛኔ ሰሃቦች በዚህ ዝሙተኛ እንዴት እንሰግዳለን አሉ። ያደረገችው ተውበት መዲና ላይ ቢከፋፈል ለሰባ ሰው ይበቃል አሉ ነብዩ አለይሂ ሰላቱ ሰላም። መን ታበ ታበ አላሁ ዐንሁ፣ ተውበት ያደረገ ሰው አላህ ተውበቱን ይቀበለዋል። ተውበት ባደረገበትም ሰው ወይ ተውበት ባደረገችበት ነገር እያነሱ መውቀስ ለኮስ ማድረግም አይቻልም። ኢጅማ ነው፣ የሙስሊሞች ኢጅማ ነው። አንድ ሰው አንድ ነገር አጥፍቶ ነበር አይደል? ተውበት አድርጎ እርግፍ አድርጎ ትቶት ተሰባብሮ ወደ አላህ ከተመለሰ የድሮ ፋይሉን እየከፈቱ ነበረብህ ማለት አይቻልም። የተከለከለ ነው። የምታወራበትን ነጥብ ማውራት ነው። ሌላ ወደ ኋላ ሰልሞ ነው እንደዚህ ብሎ ነው እንደዚህ ነበረ እንደዚህ ነበረች እንደዚህ አይቻልም። التوبة تجب ما قبلها አሉ ነብዩ አለይሂ ሰላቱ ወሰላም። ተውበት የነበረውን በፊት የነበረውን ነገር ያብሳላል። በተለይ ከእስላም ውጭ የነበሩ አንዳንድ የሰለሙ ወንድሞችና እህቶችን አንዳንድ እስላምን ማያውቁ ሰዎች እስልምናን ወይም ደግሞ ሙስሊሞችን የሚያበላሹት ሰለምቴ የሆኑ ሰዎች ናቸው ብሎ የሚናገሩ ደፍሮ የሚናገሩ ሰዎች አሉ። አብዛኛው ሰሃቦች እኮ ከእስላም ውጭ የነበሩ እኮ ሰልሞ ገብቶ እኮ ነው ከነቢዩ ጎን የቆሙት። እዚህ ያለውን አጠገብ ያለው የጠላኸውን ሰው ስተች ማንን እየተቸ መሆኑ check አድርግ። ሰልሞ ገባ፣ ሰልማ ከገባች ከዛ በፊት ያልነበረው ነገር ታጥቧል፣ በቃ ጠፍቷል። الإسلام يجب ما قبله አሉ ነብዩ አለይሂ ሰላቱ ወሰላም። እስልምና በፊት የነበረው ነገር አክስሞታል አሉ፣ በቃ ጠፍቷል። ከዝሙቱ፣ ከሌብነቱ፣ ከውሸት ከመናገሩ በላይ በአላህ ላይ እያጋራ ነበር ይሄ ሰውዬ። ይሄን በአላህ ላይ ማጋራቱን ትቶ ወደ እስላም ሲገባ ሁሉ ነገር ይታበስለታል። ስለዚህ ያለፈውን ነገር አንስቶ መናገር አይቻልም። ነጥብ ካለ የተበላሸ ነገር ካለ በተበላሸው ነገር ብቻ ነው የምናወራው። ሐታ በሙብተዲዎች ወይንም ደግሞ ከአህለሱና ውጭ ባሉ ሰዎች ረድ ሲደረግ ያጠፉትን ጥፋት ከመረጃ ጋር እያነሱ ነው እልብት የሚሰጠው እንጂ የግል ጥቅምን መበቀል አይቻልም። አላህ የውስጥንም የውጭንም የድብቁንም የሩቁንም የቅርቡንም የሚያውቅ ጌታ ነው። انصر أخاك ظالما أو مظلوما አሉ ነብዩ አለይሂ ሰላቱ ወሰላም። فكيف ننصره إذا كان ظالما አሏቸው። እንዲህ በዳይ ሲሆን እንዴት አድርገን ነው የምንረዳው ሲሉ تحجزه أو تمنعه عن الظلم አሉ ነብዩ አለይሂ ሰላቱ ወሰላም። ከሚሰራው ጸያፍ ነገር ደርሶ መያዝ በራሱ ወንድምን መርዳት ነው። የሆነ ወንድምህ የሆነ ጓደኛ እየሳተ ካየኸው ሂደህ ማስቆም አለብህ ከቻልክ። አንተ ማችል ከሆነ ደግሞ ሌሎች ሰዎች እንዲመክሩ ታደርጋለህ፣ ታስቆማለህ። ይሄን አማ ዝም ብለህ እንዲህ አይነት ነገሮችን እሱን ለማዋረድ ዝም ብለህ በየቦታው ምዘራና ምትበትን ከሆነ ወይም ደግሞ ሴትም ምትበትን ከሆነ አደጋ አለ። በተለይ በተለይ ባልና ሚስቶች ምስጢራቸውን አውጥተው ውጭ የሚበትኑ ከሆነ በአሁኑ ጊዜ እየተሰራ ያለው ስራ ማለት ነው። ሁለት ሙስሊሞች ሲጣሉ አይጣሉ ማለት አይደለም እኮ። ሁለት ባልና ሚስት ሲገናኙ እኮ ይጣላሉ። ልጅና አባት ይጣላል፣ አክስትና አጎት ይጣላል። ግን ባልና ሚስቶች ሲጣሉ አላህና ነብዩ ላመጹ ለሚዲያ ሰዎች ወስዶ ለንግድ ባሌ እንደዚህ ያደረገኝ፣ ሚስቴ እንደዚህ ያደረገችኝ፣ የሚስቴ ቤተሰቦች እንደዚህ ያደረጉኝ፣ የባሌ ቤተሰቦች እንደዚህ ያደረጉኝ እያሉ ሚዲያ ላይ ወጥቶ የሚያወሩ ሰዎች አሉ። ይሄ አደብ አይደለም። አላህ ቁርአን ላይ
وَإِنْ خِفْتُمْ شِقَاقَ بَيْنِهِمَا فَابْعَثُوا حَكَمًا مِّنْ أَهْلِهِ وَحَكَمًا مِّنْ أَهْلِهَا إِن يُرِيدَا إِصْلَاحًا يُوَفِّقِ اللَّهُ بَيْنَهُمَا ۗ إِنَّ اللَّهَ كَانَ عَلِيمًا خَبِيرًا.
حكما من أهله وحكما من أهلها አለ። የሆነ ነገር ችግር ሲፈጠር ከሷ የተወሰነ አካል ከሱም የተወሰነ አካል ይግባበታል። ባዳ ሰው ራሱ ዘሎ መግባት የለበትም። ባልና ሚስት ሲጣሉ ቅርብ የሆኑ ሰዎች ነው፣ አባት፣ ወንድም፣ አጎት ጉዳዩ ይመለከተናል የሚሉ የነሱ ችግር እንደ ችግር የሚያዩ ሰዎች ቀድሞ ጠጋ የሚሉት። ጓደኛው ማን ነው ተብሎ አይደወልም። ምናልባት አንዳንድ ሴቶች አሉ ጓደኛው ማን ነው የሚፈራው አካል ማን ነው ብሎ ይደውሉና በዛው ትዳሩ ይበከናል። ለሱ ነገርሽብኝ خلاص ፈትቼሻለሁ ይላል። እሷም ደግሞ ለሱ ነገርከብኝ خلاص ፍታኝ ብላ ከቤት ትወጣለች። አይደረግም። አላህ ከሷ የሆነ ቤተሰብ ከሱ የሆነ ቤተሰብ ጠጋ ያሉት ይቅረቡዋል። እስላህን የሚፈልጉ ከሆነ አላህ ይወፍቃቸዋል ይላል። እንዲህ ነው እንጂ አውጥቶ ሚዲያ ላይ መበተን ትልቅ አደጋ ነው። እኛ ቁርአን ሐዲስ አለን። መስጂድ ላይ ቁጭ ያሉ ቁርአንና ሐዲስ የተሸከሙ፣ የነቢዩን عليه الصلاة والسلام ቃል የተሸከሙ፣ ሐላልና ሐራም ለይቶ የሚያውቁ፣ የመዝሃቦችን እይታ በደንብ አብጠርጥሮ የሚያውቁ፣ የሚጠቅመውና የሚጎዳውን በደንብ ከቁርአን ከሐዲስ ጋር ጭብጥ አድርጎ የሚሰጡ ትላልቅ አሊሞች አሉ። ያ ስህተት ሲፈጠር ወደ አሊሞች ይመጣል። አሊሞች መፍትሄ ያደርጋሉ። ነቢዩ عليه الصلاة والسلام በነበሩበት ሰዓት ሰሃቦች ወደ ነቢዩ ነበር ጠጋ የሚሉት። ከዛ ሰሃቦች እየቀጠሉ ነው የመጡት። ያ ነው ትምህርት ሊሆነን የሚገባው። ስለዚህ ሐሲድ ምቀኛ መሆን አያስፈልግም። ምቀኝነት ራስህን ነው የሚበላው። እሳት እንጨትን ጉምድ አድርጋ እንደምትበላው ምቀኛ የሆነ ሰው ራሱን ነው የሚበላው፣ ራሱን ነው ለበሽታ የሚጥለው። አላህ የሚሰጠውን ስጦታ መቀነስም መከልከልም አይችልም፣ መጨመርም አይችልም። አላህ ይሰጠዋል እኮ። እንዴት እኔ የዛሬ 20 ዓመት ንግድ ጀምሬ ሳላተርፍ እሱ ዛሬ መጥቶ መኪና ይገዛል? እንዴት ቤት ይገዛል? እንዴት የዛሬ 5 ዓመት ሚስት አምጥቼ ሁለት ልጅ ያልወለድኩት እሱ አምስት ልጅ በየዓመቱ ይወልዳል? ይሄ ነብዩ عليه الصلاة والسلام ያስጠነቀቁበት ነው። እንግዲህ ያው ለባሎች በሚስቶች ላይ ሐቅ እንዳላቸው ለሚስቶች በባሎቻቸው ሐቅ አላቸው። ማይዘነጋ ነው። እስላም ለሁሉም ቦታ አስቀምጧል። عن معاوية رضي الله تعالى عنه قال قلت يا رسول الله ما حق زوجات أحدنا عليه፣ ምንድነው እስኪ የሚስቶቻችን ሐቅ በእኛ ላይ ብሎ ጠየቃቸው ነብዩ። قال أن تطعمها إذا طعمت አሉ ነብዩ። ስትበላ ልታበላት ነው። وتكسوها إذا اكتسيت፣ ስትለብስ ልታለብሳት ነው። ولا تضرب الوجه አሉ ነብዩ عليه الصلاة፣ ፊቷንም ላትመታ ነው አሉ። በአሁኑ ሰዓት ጥርስ የሚሰብሩ ወንዶች አሉ። የድሮ የክፍለ ሀገር አባቶች ፊት ለፊታቸው በሚነድ በነበረ እንጨት አንስቶ ሚስቶቻቸውን ጸጉራቸውን እንደዚህ የሚሰነጥቁ አሉ። ልጆች እያዩ ሴቶቻቸው ሚስቶቻቸውን ቀጥቅጦ የሚገድሉ አሉ። አሁንም አሉ። የሆነ ነገር ስታጠፋ ስታምጽ ትንሽ ነካ የምትደረገው ነገር አለ። በጥፊ ማለት አካለ ጎደሎ እንድትሆን ማድረግ፣ አይኗን መምታት አይቻልም፣ የተከለከለ ነው በእስላም። ፊቷን እንዳትመታ አሉ ነብዩ عليه الصلاة والسلام። ولا تقبح አሉ ነብዩ፣ ቀባህኪላ እንዳትላሉ፣ ምታስጠይ አላህ እንዲህ አድርግሽ ብሎ ጸያፍ የሆነ ንግግርም እንዳትናገር አሉ ነብዩ عليه الصلاة والسلام። ولا تهجرها إلا في البيت አሉ ነብዩ عليه الصلاة والسلام። እንዳታኮርፋትም ቤት ውስጥ ቢሆን እንጂ አሉ። የሴቶችን ደካማ ጎናቸውን ማወቅ ያስፈልጋል። አንዳንድ ወንዶች አሉ ሚስቶቻቸውን ለማዋረድ ቤተሰቦቿ ጋር ይሄድና ዝርግፍ ክፍ ያደርጓል ምስጢሯን እንዳለ። ተገቢ አይደለም። ልጆችህም እንኳን በማያዩበት መኝታ ቤት ውስጥ ገብተህ ወይም ደግሞ ራሱን የቻለ ክፍል ካለ ገብታችሁ ተነጋገሩ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ቢሆን ይሻላል፣ ይሄ የምታጠፊው ጥፋት የሚያስኬድ አይደለም፣ ትዳራችን ያፈርሳል። ሀታ ልጆች በማይሰሙበት ሁኔታ ለምን ልጆች እናት ነችና ማዘናቸውና እናታችንን በደለ ማለታቸው አይቀርም። ስለዚህ ቤት ውስጥ ቢሆን እንጂ እንዳታኮርፋት አሉ ነብዩ عليه الصلاة والسلام። ይሄም አቡ ዳውድ 4142ኛው የሐዲስ ቁጥር ዘግቦታሉ። ሼኹል አልባኒ ስልሰለቱ ሰሂሃ ላይ 6807 ላይ አስተላልፎታል። عن جابر بن عبد الله رضي الله تعالى عنه عن النبي صلى الله عليه وسلم في حديث طويل፣ በጣም ረጅም በሆነ ሐዲስ የአላህ ነብይ عليه الصلاة والسلام ሐጀተል ወዳ ላይ قال اتقوا الله في النساء አሉ ነብዩ عليه الصلاة والسلام። በሴቶች አምባገነን የሆኑ ወንዶች አሉ። መኖርም የለ መፍታትም የለ በመሞትና በመኖር መካከል አንጠልጥሎ የሚያኖሩ ሰዎች አሉ። ሀታ አንዳንዶቹ ከድሮ ከነበሩ ከአባቶቻችን እስልምናን ከማይረዱ አባቶቻችን ወይም ደግሞ እስላምን ከማያውቁ አባቶቻችን እያመጡ አይፈቱም፣ ሌላ ሂዳ እንዳታገባ ወይ አብሯት አይኖሩም። ለራሱ ሌላ ምስት ያገባና የመጀመሪያዋ ምስት መኪና ይሰጣታል፣ ቤት ይሰጣታል፣ ወጪ አለ፣ ግን አዛብ ላይ ነው ያለችው። ይሄ የተከለከለ ነው፣ ሐራም ነው። ይሄ ሴትን በሴት መበቀል ነው የሚሉ ሰዎች አሉ። ሴት ልጅ መጀመሪያ ካመፀች ወይንም ደግሞ የሆነ ነገር ካደረገች አይ በቃ አንተ ገንዘብ ስታገኝ የሆነችን ሴት አምጣና በዛች ነው ማሰቃየት አለብህ እንጂ መፍታት የለብህም የሚሉ ወንዶች አሉ። ተገቢ አይደለም። ምናልባት አንተ እንደዛ ስታደርጋት ዝሙት ላይ ብትወድቅ ተጠያቂ ነው። አላህ አንጠልጥላችሁ እንዳትተዋል። ወይ በሰላም ማኖር ነው ወይ ካልተፈለገ ደግሞ በሰላም መሸኘት ነው። አንጠልጥሎ መተው አላህ ከልክሏል። ብዙ ወንዶች አሉ የመጀመሪያ ምስታቸውን የሆነ ቦታ ወስዶ አስቀምጦ አዲስ ምስት ሙሽራ ያመጡና ከእሷ ጋር ሽርሽር የሚሄዱ ይሄ ተገቢ አይደለም። አላህ ዘንድ ውርደት እንዳለ ማወቅ መቻል አለብን። ወንዶች በተለይ ተስማምቶ መኖር ከተቻለ ይኖራል። በመኖር ደግሞ የሚመጣው መፍሰዳ የበለጠ ከሆነ خلاص ለእሷም ርስቅ አላት፣ ለአንተም ርስቅ አለ። ወደሚቀጥለው መሄድ ነው እንጂ ሴትን ማሰቃየት አይቻልም። ስለዚህ በሴቶች አደራችሁን አሉ ነብዩ عليه الصلاة والسلام። فإنكم أخذتموهن بأمانة الله አሉ። በአላህ አማና ነው የያዛችሁት። واستحللتم فروجهن بكلمة الله ብልታቸውን ሐላል ያደረጋችሁት በአላህ ንግግር ነው። وإن لكم عليهن ألا يطئن فرشكم أحدا አሉ። ለአንድ አካል ቤታችሁን ክፍት ላይ ያደርጉ ነው። ባል ማይፈልገውን ሰው ማስገባት የለባትም ሴት ልጅ። አንዳንድ ትዳሮች ይፈርሳሉ። ባሏ የማይወደውን ሰው ቤቷ ውስጥ አምጥታ አስቀምጣ ያስቀመጠችው ሰው ከባል ጋር በየቀኑ እየተጨቃጨቀና በቤት ውስጥ ድብድብ ቦክስ እየተፈጠረ ትዳር የሚበተንበት ቤት አለ። ቤት ውስጥ ባል የሚጠላውን ሰው ማስገባት የለባትም አለ። የቅርብ ዘመዷ እንኳን ቢሆን። فإن فعلن فاضربوهن ضربا غير مبرح አሉ ነብዩ عليه الصلاة والسلام። ይሄንን ካደረጉ ትንሽ ነካ መታ አድርጓቸዋል። ጥርስ ማይሰብር፣ አይን ማያጠፋ፣ እጅ ማይሰብር፣ እግር ማይሰብር፣ የአካል ጉዳት የማያመጣ ትንሽ ነካ አድርጓቸው አሉ ነብዩ عليه الصلاة والسلام። ولهن عليكم رزقهن وكسوتهن አሉ ነብዩ عليه الصلاة والسلام። ለነሱ ደግሞ በእናንተ ላይ ምግብ ማቅረብ ማልበስ ግዴታ አለባቸው አሉ የአላህ ነብይ። ሁሉም ሰው ያለበትን ግዴታውን አውቆ አክብሮ መኖር መቻል አለበት። ዝም ብሎ የሻህዋን መንገድ እየተከተሉ መጥፋት ተገቢ አይደለም። ኢማም ሙስሊም 2218ኛው የሐዲስ ቁጥር ላይ ዘግቦታል። ሴቶችም የባሎቻቸውን ሐቅ ጠብቆ ወንዶችም የሚስቶቻቸውን ሐቅ ጠብቆ አላህና ነብዩ عليه الصلاة والسلام በሚፈልጉት እስላም በሚፈልገው አይነት ሐቃችንን ቦታው ላይ አድርሰን ወደሚቀጥለው ሀገር የምንሸጋገር አላህ ያድርገን። ክፉ ከሆነ ነገር ሁላ አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።